ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። የዕለቱን የተመረጡ ዜናዎች ይዘን ቀርበናል። አብራችሁን ነው። ፕሬዝዳንት ፑቲን አሜሪካ በጥብቅ ለምትፈልገው ስኖደን የሩሲያ ዜግነት ሰጡ። የሩሲያው ፕሬዝዳንት ፑቲን ለቀድሞ የአሜሪካ ብሔራዊ ደህንነት ሰራተኛና መረጃ አሳልፎ ለሰጠው ኤድዋርድ ስኖደን የሩሲያ ዜግነት እንዲሰጠው በፊርማቸው አጽድቀዋል። ፊሊፕ ግራንዲ የተመድ የስደተኞች ከፍተኛ ኮሚሽነር ሆነው በድጋሚ ተመረጡ። የተመድ ጠቅላላ ጉባኤ ጣሊያናዊ ዲፕሎማት ፊሊፕ ግራንዲን የስደተኛ ከፍተኛ ኮሚሽነር አድርጎ መርጧል። በሆሮ ጉዱሩ ወለጋ ዞን ከ100 በላይ ሲቪል ሰዎች በታጣቂዎች መገደላቸውን ኢሰመኮ ገለጸ። ጥቃቱ በኦነግ ሸኔ፣ በአማራ ኢመደበኛ ታጣቂ ኃይሎችና በግለሰቦች በተከታታይ መፈጸሙን ኢሰመኮ አስታውቋል። መንግስት ከሰሞኑ ሸኔ በሆሮ ጉዱሩ ወለጋ በንጹሐን ዜጎችና በአካባቢው ሚሊሻ አባላት ላይ ግድያ ፈጽሟልም ብሏል። የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤን የቀብር ስነ ስርዓት ተፈጸመ። በቀብር ስነ ስርዓቱ ላይ የአሜሪካ ምክትል ፕሬዚዳንት ካማላ ሃሪሰንን ጨምሮ የተለያዩ ሀገራት መሪዎች ተገኝተዋል። ድምፃዊ ማዲንጎ አፈወርቅ አረፈ። ድምፃዊ ማዲንጎ አፈወርቅ ሶስት ተወዳጅ አልበሞችን ለሙዚቃ አፍቃሪዎች አድርሷል። ድምፃዊ ሆስፒታል ውስጥ በሕክምና ላይ ያለ ነው ሕይወቱ ያለፈው። ኢትዮጵያ በተፈተነችበት ወቅት እያመመው ግንባር ድረስ በመሄድ ሰልጠኛ ምልምሎችን በማነቃቃት የራሱ የሆነ ታሪክ የሰራ አርቲስት ነበር። ስያሜ ያጣሁላት፣ አይደረግምና ስወድላት በተሰኙ አልበሞቹና በነጠላ ዜማዎቹ የሚታወቀው ድምፃዊ ማዲንጎ በሙዚቃ አፍቃሪዎች ዘንድ አይረሴ ያደርገዋል። በደብረ ታቦር እንደተወለደ የሚናገረው ድምፃዊ ማዲንጎ አራተኛ አልበሙንም ለአድማጮች ለማድረስ በመስራት ላይ እንደነበረ ሰምተናል። የድምፃዊ ማዲንጎ አፈወርቅ ህልፈትን ተከትሎ በርካቶች ወዳጆቹና አድናቂዎቹ በተለያየ መንገድ ሀዘናቸውን እየገለጹ ነው። የአድማስ ሚዲያም በአርቲስቱ ህልፈት የተሰማንን ጥልቅ ሀዘን እየገለጽን ለወዳጅ ዘመዶቹና ለአድናቂዎቹ መጽናናትን እንመኛለን። ታዋቂው ድምፃዊ ማዲንጎ አፈወርቅ በድንገተኛ ህመም ከዚህ ዓለም በሞት መለየቱን ጓደኞቹና የሙያ አጋሮቹ ገለጹ። ፖሊስ ድምፃዊ ማዲንጎ አፈወርቅ ህይወቱ ያለፈበትን ምክንያት ለማወቅ ምርመራ እያደረገ ሲሆን አስከሬኑም በባለሙያዎች ምርመራ እንደሚደረግለት ገልጿል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ማዲንጎ ማክሰኞ ጠዋት 1 ሰዓት ተኩል አካባቢ ለሐኪሙ ስልክ እንደደወለና ወደ ክሊኒክ መሄዱን ፖሊስ መረዳቱን ገልጿል። ከዚህም በኋላ ለሚ ኩራ ክፍለ ከተማ ወደሚገኝ አንድ የግል ክሊኒክ በመሄድ የህመም ማስታገሻዎችንና ሌሎች መድኃኒቶችን ወስዶ እንደነበረ ተናግረዋል። ማዲንጎ አፈወርቅ ህይወቱ ያለፈው ረፋድ 3 ሰዓት አካባቢ መሆኑንም ፖሊስ እስካሁን አገኙ ያለውን መረጃ ጠቅሶ ተናግሯል። በአሁኑ ጊዜ የድምፃዊ ማዲንጎ አስከሬን ህይወቱ ካለፈበት የግል ክሊኒክ ወደ አቤት ሆስፒታል ተወስዶ ምርመራ እየተካሄደ መሆኑን ገልጿል። ፖሊስ በቀረበለት የአቤቱታ መሰረት የድምፃዊን ሞት መንስኤ ለማወቅ የአስከሬን ምርመራ ውጤቱን እየተጠባበቀ እንደሆነ ገለጹት ኮማንደር ማርቆስ ምርመራው እንደተጠናቀቀ ውጤቱን ፖሊስ ለህዝብ ይፋ ያደርጋልም ተብሏል። የድምፃዊውን ህልፈት ተከትሎ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት፣ ታዋቂ ሰዎች እንዲሁም የሙያ አድናቂዎቹ ሀዘናቸውን በማህበራዊ ሚዲያዎች ላይ እየገለጹ ነው። ጠቅላይ ሚኒስትር አብይ አህመድ በፌስቡክ ገጻቸው ላይ ለአገሩ በአጭር ዕድሜው ብዙ የሰራ ከያኒ ነው ሲሉ በአርቲስት ማዲንጎ አፈወርቅ ህልፈት የተሰማቸውን ሀዘን ገልጸዋል። በዝነኛውና በተወዳጅ ወንድሜ አርቲስት ማዲንጎ አፈወርቅ ድንገተኛ ህልፈተ ህይወት የተሰማኝን ጥልቅ ሀዘን ስገልጽ እጅግ በተሰበረ ልብ ነው። አርቲስት ማዲንጎ አፈወርቅ በተለይም ከ90ዎቹ መጀመሪያ ወዲህ ስማቸው በጉልህ ከሚጠሩ ድንቅ ድምፃውያን መካከል በዋነኝነት ከሚጠቀሱ ባለ እጹብ ስጦታ ባለቤት ነበር። ለሙያውም በነበረው ፍቅርና ትጋት በህይወት በነበረበት ወቅት ካሳተማቸውና እውቅናና ተወዳጅነት ካተረፈባቸው አልበሞቹ በተጨማሪ በተለያየ ወቅት በግልና በጋራ በተጫወታቸው ነጠላ ዜማዎቹ እንዲሁም ሀገራዊና ወቅታዊ በሆኑ የተለያዩ መድረኮች ላይ በነበረው ሰፊ ተሳትፎ በብዙዎች ዘንድ አድናቆትን አትርፏል። በነበረንም የረጅም ጊዜ የቅርብ ግንኙነት በባህሪው እጅግ ቅንና ትክክለኛና እውነተኛ ስሜቱን በግልጽና በቀጥታ የሚናገር ሰው አክባሪና ተወዳጅ የሙያ ወንድማችን ነበር። ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሙያ አጋሮቹና ለመላው አድናቂዎቹ መጽናናትን እየተመኘው ፈጣሪ ነፍሱን በአጸደ ገነት እንዲያኖርልን ከልብ እመኛለሁ። ቴዎድሮስ ካሳሁን ቴዲ አፍሮ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአርቲስት ማዲንጎ አፈወርቅ ድንገተኛ ህልፈት የተሰማቸውን ሀዘን ገለጹ። በትዊተር ገጻቸው ባጋሩት ጽሁፍ አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሀዘን ከባድ ነው። ለሀገሩ በአጭር ዕድሜው ብዙ የሰራ ከያኒ ነው። ሀገር በተደፈረች ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል፣ ሰልጣኞችን አበረታቷል።
ነፍሱ በሰላም ትረፍ ሲሉ ሀዘናቸውን ገልጸዋል።
ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን።
የዓለም ንግድ ድርጅት ዓለም ወደ ዓለም አቀፋዊ ውድቀት እየተንደረደረች ነው ሲሉ አስጠነቀቁ። የድርጅቱ ዋና ዳይሬክተር እድገትን ለማነቃቃት ስር ነቀል ፖሊሲዎች ተግባራዊ መደረግ አለባቸው ሲሉም ጥሪ አቅርበዋል። አሜሪካ ህወሓትን ትደግፋለች ተብለው የተጠየቁትን የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ መልስ ሰጡ። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ በትናንትናው ዕለት በሰጡት መግለጫ ኢትዮጵያን በተመለከተ ከጋዜጠኞች ለተነሳላቸው ጥያቄ ምላሽ ሰጥተዋል። ለቃል አቀባዩ ከቀረበላቸው ጥያቄዎች እንደሚታወቀው በኢትዮጵያ ስላለው ግጭት ብዙ ጊዜ ተናግረሃል። የኢትዮጵያ ጦር ወደ ትግራይ ክልል ሲገባ የአሜሪካ ውጭ ጉዳይ ሚኒስቴር የአማራ ክልል ልዩ ኃይልና ሌሎች ታጣቂዎች ከትግራይ ክልል እንዲያወጣ ደጋግሞ ጠይቋል። ነገር ግን የህወሓት ታጣቂዎች ወደ አማራና አፋር ክልል ሲገቡ የአሜሪካ የውጭ ጉዳይ መስሪያ ቤት ህወሓትን ከአማራና አፋር ክልል እንዲያወጣ ከመጠየቅ ይልቅ ሁለቱም ወገኖች ሰላማዊ መፍትሄ እንዲፈልጉ ሲጠይቅ ይስተዋላል። አሁንም አብዛኛው ኢትዮጵያውያን አሜሪካ ህወሓትን ትደግፋለች ብሎ ያምናል። አሜሪካ ለምንድን ነው ህወሓትን የምትደግፈው ብሎ ይጠይቃል። አሜሪካ ህወሓትን ትደግፋለች ለሚሉት ኢትዮጵያውያን ምን ምላሽ አለ የሚል ነበር ጥያቄው። ቃል አቀባዩ ለጥያቄው በሰጡት መልስ እኛ የምንደግፈው ሰላም ነው፣ ድጋፋችን ለኢትዮጵያ ህዝብ መረጋጋትና ደህንነት ነው፣ ሁልጊዜም ቢሆን መልእክታችን ግልጽ ነው በማለት አሜሪካ ህወሓትን የምትደግፍበት የተለየ ምክንያት እንደሌለ አስረድተዋል። የተከበራችሁ የአድማስ ሚዲያ ቤተሰቦች ዜናዎቻችንን አበቃን። Like፣ share በማድረግ አቅም እንድትሆኑ እየጠየቅን አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe በማድረግ አብረን እንድንጓዝ በአክብሮት ጠየቅን።